ሀይሚዬ የኔ አንበሳ፣ አልለማመጥህም፣ እንደ ሌላ ሴቶች አልለማመጥህም። እኔ ጎበዝና ጠንካራ ሴት ነኝ። ከፈለክ ጥርግ በል፣ እዚህ ስላደረስከኝ ግን በጣም አመሰግናለሁ በማለት እንግዲህ ብሩኬን የምስጋናና የወቀሳ ፕሮግራም አድርጋለታለች። ሀይሚዬ የኔ አንበሳ ከአንደበቱ አንድ መጥፎ ቃል ሳይወጣ ማለት ነው። ምርጥ ሴት ማለት እች ናት። እስኪ አነጋገሯን እዩልኝ። እንዲያደረገኝ እንዲያደረገኝ ብላ ስለሱ አንድ መጥፎ ቃላት ሳይወጣ ጭራሽ ምስጋና ቀረበችለት። አመስግና ይቅርታም ጠየቀችው። እሱ ባጠፋ ልክ እንደ ተበዳይ ልክ እንደ በዳይ ይቅርታ ጠየቀች። የኔ ቆንጆ በቃ ምን ልበልሽ? ወይኔ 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 አስተሳሰብሽ ግን እንደው እኔ እንጃ። የሀይሚን አስተሳሰብ እኮ ትልቅ ሰው ራሱ አያስበውም። በጣም ትልልቅ ሰዎች ራሱ፣ እናት አባት ራሱ። ሌላ ሙቤና ሀሰን ሊጋደሉ ነው guys። ፈጣሪ ሆይ እናንተ አትታረቁም እንዴ? ምንሼ ነው? ተረጋጉ እና ሊጋደሉ ነው እነዚህ ልጆች guys፣ መረጋጋት አልቻሉም። ሁለቱም ቦቀቀላ ናቸው። እራስ ታራቂ ዘመድ የለም። በቃ ሀይሚና ብሩኬ በዛ፣ ሙቤና ሀሰን በዛ፣ አላዛርና ሄሉ ደግሞ በዛ። ሄሉን አላዛር ውጭልኝ ከህይወቴ እንዴ! ምን ሆነን አንተ የምታንከራተታት? ፎንቃ ከገባል ፎንቃ ገብቶኛል ተረጂኝ ብለህ ያው መናገር ነው። በዛ ሩታና ጽጌ ደግሞ አብርሽን እያጨልሉት ነው። ኦረ social media ው ተነቃንቋል guys። እንዴት ናችሁ? ደህና ናችሁ? አለው እግዚአብሔር ይመስገን በጣም ደህና ነኝ። ክብሩ ይስፋ ለመድኃኒዓለም ለእናትና ልጁ። አሁንም በአዲስ ቪዲዮ ከቻ ሳብዬላችኋለሁ። ሁሉም ነገር እንደጠበቅነው እየሆነልን አይደለም። በነገራችን ላይ እኔ ዛሬ ሀይሚና ብሩኬ ይቅርታ ጠይቋ prank ነው ብለውን ይመጣሉ ስንል አሁንም ሌላ ነገር ነው የመጣ ማለት ነው። ሀይሚ ጭራሽ ብሩኬን ይቅርታ ጠይቃ ምናምን፣ ግን እንደዚህ ተረጋግተሽ ስላየውሽ ሀይሚዬ የኔ ውድ በጣም ነው በቃ ደስ ብሎኛል የምር። በቃ ሴት ናት እኮ ምላችሁ ለዚህ ነው፣ ከልቧ ሴት ናት ሀይሚዬ ማለት ነው። ማርያምን ሌሎቹ ሲያለቃቅሱ አታዩም እንዴ? እሷ እኮ እምባ ጠብ አይልም ካይኗ። ምክንያቱም ብዙ ችግር ስላሳለፈች በቃ ምንም መስሎ አልታያትም። ራሷን አረጋግታለች። ጎበዝ ናት። ራሷን አስከብራለች። እንደ ሌላ ሴቶች እግር ላይ ወድቄ አልለምንህም ነው ያለች። አየሽ፣ ተው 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 ከኔ ጋር ካልሆንክ ካላንተ መኖር አልችልም ብለው እኮ ሲንፈራፈሩ ያኔ እነ ሩታን አይታችሁልኛል። ሀይሚዬን ግን አያቸዋት? የኔ ሴት የኔ ቆንጆ ማለት ነው። እንኳን መለመን ይቅርና በቃ ጭራሽ አልለማመጥም ብላ ኮራ ጀነን ነው ያለችው። ነገ እንግዲህ እሱ ሲለማመጣት እናያለን፣ እርግጠኛ ነኝ። ሲቀጥል ደግሞ ማለት ነው እና በቃ እኔ እንጃ ወይ ሀይሚ የኔ አንበሳ ማርያምን እኔ እንደዚህ ትላለች ብዬ እንደውም አልጠበኩም። እንደውም እሱ ይቅርታ ጠይቋ prank እንደሆነ ምናምን ይፋ ያደርጋሉ ብዬ ነበር። ግን አልለማመጥም፣ በዙሪያ ያሉ ሴቶች ይለማመጡ እንጂ እኔ አልለማመጥም፣ ጎበዝና ጠንካራ ሴት ነኝ በማለት እንግዲህ ብሩኬን ልክ ልኩን ነግረዋለች ማለት ነው። የኔ አንበሳ የኔ ጎበዝ ማለት ነው። እንደዚህ ነው ሴት ማለት እንደዚህ ነው። አያችሁ፣ እራሳችሁን አስከብራችሁ ነው ሰው የሚያከብራችሁ ራሳችሁ ስትከበሩ ነው። ሲቀጥል ደግሞ ስለ ብሩኬ አንዳችም አይነት መጥፎ ቃል ካንደበቱ አልወጣም። ስለ ፍጼም ስለ ብሩኬም ሁለቱንም አመስግና አንዱን ከአንዱ ሳታበላልጥ ፍጹሜንም ሳትወቅስ ብሩኬንም ሳትወቅስ ሁለቱንም እኩል አይታ ልክ እንደ best friend ኦቿ ማለት ነው። ፍፄንም አመስግና ጥፋቱን ደግሞ እንዲያርም ልክ ፍቅረኛው እንደማትሆን እንደዛ ማለት እንደሌለበት፣ ብሩኬ ደግሞ ይህን ሁሉ ነገር ስለደበቃት ነው እንጂ ያናድዳት ሌላ ምንም ነገር እንደ ሌላ ሴቶች አልሆንኩም። ሲቀጥል ደግሞ የኔ ብቻ ይሁን ብዬ አይደለም፣ ግን ያናደደኝ ነገር ቢኖር መደበቁ ነው ነው ያለች። እውነቷን ነው። እኔ ራሱ ያናደደኝ ይሄ ነው መደበቁ። ሲቀጥል ደግሞ ህይወቴ ናት እያለ በየ social media ው ሲበጠረቅ ሲበጠረቅ ኖሮ አሁን እንደገና ሌላ ጉድ ሲያመጣ እኔ ራሱ በጣም የተናደድኩት። እና ህይወቴ ናት ካለሷ መኖር አልችልም የኔ ህይወት ናት ምናምን ብሎ አሁን እንደገና ሌላ ጉድ ሲያመጣ እኔ እንጃ ማመን ሁሉ ነው የከበደኝ። እኔ ብሩኬ ሌላ ሰው ነው የሆነብኝ፣ የማላቀው ሌላ ሰው። የእውነት ሰው እንዴት በዚህ ልክ ይዋሻል? ሰው እንዴት በዚህ ልክ ይደብቃል? የእውነት እኔ የሚገርመኝ ነገር ፍቅረኛው ራሱ እንደዚህ እንደዚህ ሁሉን ነገር ደባብቃ እስከ ዛሬ ውስጥ ለውስጥ አዎ ከእሷ ጋር ስራ እንስራ፣ ለምን ከእሷ ጋር ስትሆን view ስላለ ቪዲዮ ስለሚታይልኝ ተመልካች ደስ ስለሚላቸው በቃ ቪዲዮ ከእሷ ጋር ልስራ፣ ግን ከአንቺ ጋር ነው ህይወቴን የምቀጥለው፣ ከእሷ ጋር አልቀጥልም፣ እሷ አትመጥነኝ ምናምን እያለ ከእሷ ጋር እየተበጠረቀ ግን ከዚችኛዋ ጋር ለስራ ማለት ነው ሀይሚዬን ለስራ ህይወቴ ናት የኔ ብቻ ናት ምናምን እያለ።
ማለት ነው። ልክ እንደ አፍቃሪ እንደሚያስብና እንደሚያዝን ሰው ከእሷ ጋር ሲሽለጠለጥ ኑሮ መጨረሻ ላይ ፍጹም ባያወጣው እኮ በቃ ልጅቷ ሌላ ዓለም ውስጥ ልትገባ ነበር። ግን ደግሞ የየዋህና የቅን አምላክ እውነቱን እግዚአብሔር ባለ ጊዜ አፈረጠው ማለት ነው። እውነቱ ፍርጥርጥ ብሎ ወጣ። አሁን እንግዲህ ፍጹሜ ለሀይሚዬ ብሎ ማለት ነው ከጓደኛው ተቆራረጠ። ሌላ ችግር ሁሉ ሊፈጠር ይችላል። እስከ መደባደብ፣ ሌላ መጥፎ ነገር እስከ መፈጠር ሁሉ ሊደርስ ይችላል። ግን ደግሞ ፍጹሜን ሳላደንቀው አላልፍም። በቃ እሱ ወድሻለሁ ማለቱ ጥፋት ቢሆንም ግን ደግሞ ይሄን ነገር ግልጽ አድርጎ መናገሩን በጣም ነው ማደንቅለት። የምር ጓደኛዬ ነው ብሎ አለመሽለጥለጡ፣ አለመደበቁ፣ አለማስመሰሉ በቃ እሷ ያሳለፈችውን ታሪክ መጥፎ ነገር ስለሚያውቅ እውነቱን አፍርጦ ነገራት። በቃ አሁን እውነቱን አምና ተቀበለች። ለጊዜው ቢደብራትም ግን ጎበዝና ጠንካራ ሴት ስለሆነች ራሷን እንደምንም አጠንክራ ጎበዝ ሁና ጠንካራ ሴት መሆን እንዳለባት ራሷን አሳምና እንግዲህ ወደፊት እንደምትሄድ ለእኛም እያረጋገጠችልን ነው ማለት ነው። የኔ ውድ ሀይሚዬ ሁሌም ደስ እንዲልሽ ነው የምንፈልገው። እግዚአብሔር ያሰብሽውን ነገር ሁሉ ያሳካልሽ። አንቺ ደግሞ ጠንካራና ጎበዝ ሴት ስለሆንሽ እኛ ታላላቆችሽ ከአንቺ በጣም ብዙ ነገር እንማራለን። ከሀይሚዬ ብዙ ነገር ተማሩ ማርያምን ሴቶችዬ ማለት ነው። አንደኛ ሰው አክባሪነቷ፣ ስለ ብሩክ አንዳችም አንደበቷ መጥፎ ቃል አልወጣም ከምስጋና ውጭ። አስከብረኸኛል፣ እዚህ አድርሰኸኛል ብላ ጭራሽ ለሱ በጣም ብዙ ምስጋና ነው ያቀረበችለት። አመስግነዋለች። ደግሞ እንደዛ በጥፊ ስለመታችው ደግሞ ልክ እሷ እንዳጠፋች ሁሉ እሷ አጥፍቶ እሷ ይቅርታ ጠይቀዋለች። ስለ ሁሉም ነገር ይቅርታዋን ጠይቃ ስለ እሱ መጥፎ ነገር ሳታወጣ ከአንደበቷ መጥፎ ቃል ሳይወጣ ስለ እሱም ስለ ፍጹምም ስለነበራት ጊዜም ግን ደግሞ ከዚህ በኋላም ጠንካራ እንደምትሆን ጠንካራ ሆና እንደምታሳየን ነው የነገረችኝ። እሷ አሁን ከእሷ አሁን አንደኛ ጥንካሬን በቃ በሴትነታቸው አለመሸነፍን እችላለሁ ብሎ ማሰብን፣ ጉብዝናን፣ ምንም ነገር ቢፈጠር ማለፍ እንደምንችል እኛ ሴቶች ያሳየችናት ሀይሚዬ ማለት ነው። ሲቀጥል ደግሞ ሴት ልጅ ለራሷ ምን አይነት ክብር መስጠት እንዳለባት፣ ሴት ልጅ ለራሷ ምን ማድረግ እንዳለባት፣ ከወንድ ልጅ ምን መጠበቅ እንዳለባት እና ለወንድ ልጅ እሷ ምን ማድረግ እንዳለባት በደንብ ጠንቅቃ ታውቃለች። ምን ማድረግ እንዳለባት በደንብ ነው የምታውቀው። ክብሯን እንዴት ማስጠበቅ እንዳለባት፣ እንዴት መከበር እንዳለባት በደንብ ጥንቅቅ አድርጋ የምታውቅ ልጅ ናት። በቃ ራሷን አስከብራ የምትኖር ለራሷ ቦታ ያላት። አያችሁ፣ ራሳችሁን ስታከብሩ ነው ሌላ ሰው የሚያከብራችሁ። ሰው ልጅ የሰው ልጅ እንዴት ማክበር እንዳለባት፣ የሰው ልጅ በምን ልክ መናገር እንዳለባት፣ social media ላይ ወጥታ ምን መናገርና ምን አለመናገር እንዳለባት የምታውቅ ልጅ ብትኖር ሀይሚ ናት። በቃ social media ላይ ካሉ ልጆች አንደኛ ሀይሚ ናት፣ ሁለተኛ ፍቅር ናት፣ ሶስተኛ ደግሞ ሄሉዬ ናት። እና እነዚህ ሶስት ሴቶች ለእኛ በጣም ብዙ ነገር ያስተምሩናል። ብዙ ችግርን የሚያልፉ በጣም ጎበዞች፣ ያለ እድሜያቸው ግን የሚያስቡት ልክ እንደ ትልቅ ሰው ማለት ነው። እነዚህ ሶስት ሴቶች ማለት ነው እንቁ ናቸው። በቃ ሀይሚን እኔ ዛሬ በጣም ነው ያደነኳት በዛሬው ንግግሯ ማለት ነው። በቃ ከእሷ የማይጠብቅ ቃል እኮ ነው የሚወጣው። የምር አንዳንዶች እኮ ማለት ነው እንደው እስኪ ፈኪን እዩልኝ እስኪ አንድ ቀን በሆነ ነገር ገና መልስ ይሰጠኛል ብላ ገና ማለት ነው ስለ አህሙ የሰሩትን ሚስጥራቸውን እንዳለ ጉልጉል አድርጋ ስታወጣ አታስታውሱም? ሀይሚ ግን ማለት ነው እንኳን ሚስጥር ማውጣት ቀርቶ ማለት ነው ይልቁንስ አመሰገነችው። ጭራሽ ብሩኬን አመሰገነችው። እዚህ ስላደረስከኝ አመሰግናለሁ ብላ የምስጋና ቃላትን እንዲወረወረች አንዳችን መጥፎ ቃላት ካንደበቷ አልወጣም። እንዲያደረገኝ እንዲተጫወተብኝ ያደረጋትን ነገር ሁሉ እሱ እኮ ብዙ ነገር አድርጓታል። ህይወቴ ነሽ ፍቅሬ ነሽ እያለ ልክ እንደ ፍቅረኛ ልቧን ሰርቋታል። ግን ያን ነገር አልተናገረችም። ዋጥ ነው ያደረገቻት። ዋጥ አድርጋ የልቧን በልቧ ይዛ ግን ለሱ ጭራሽ ምስጋና ነው ያቀረበችለት። በቃ ምን አይነት ሰው እንደሆነች እዚህ ጋር መረዳት ትችላላችሁ። ብሩኬ ምን አይነት ሰው እንዳመለጠ በህይወትህ ምን አይነት ምርጥ ልጅ እንዳጣ እንቁ ወርቅ diamond የሆነች ልጅ እንዳጣ ቁጠረው። በቃ ሀይሚን የመሰለች ልጅ ማጣት ማለት በጣም ትልቅ ነገር ነው ለእውነት ለመናገር። በእርግጥ ከእሷ የበለጠች ሰው ይዘህ አይሆንም እርግጠኛ ነኝ። ግን አጠገብህ ያለ ሰው በእጅ የያዙት መዳብ ምንድን ነው? በእጅ የያዙት ወርቅ እንደ መዳብ ይቆጠራል የሚባለው ነገር አለ አይደለ? በእጅ የያዝከው ነገር ስለሆነ በቃ በእጅ ስለያዝካት በጣም ቀላል መስላለች፣ ግን በጣም ውድ diamond ልጅ ናት ማለት ነው እሷ።
ከምንም በላይ ማለት ነው። እና ሀይሚዬ እኔ ጠንካራ ዛሬ የሰራሽው ቪዲዮ በጣም ነው ያስደሰተኝ። ሌላ ደግሞ ሄሉና አላዛር፣ አላዛር ከህይወቴ ውጭልኝ እያለ ነው። ሄሉ ምን ሆነህ አንተ ልጅ ግን ፎንቃ ከገባልህ በቃ ፎንቃ ጠልፎኛል ተረጂ ማለት ነው። ምንድን ነው ልጅቷን ግራ አታጋባት እንጂ አላዛር ተው እንጂ ትልቅ ሰው አይደለህ እንዴ? ሀ ምን ሆነ ነው? የምር ፍቅር ከያዘ በቃ ፍቅር ይዞኛ ብለ እውነቱን አፍርጠውና ይለይለት በቃ ደፍርሶ ይጠራል እንዴ? ምን ሆነ ነው? ሀሰንና ሙቤ ደግሞ ምንሼ ነው? ምንሼ ነው? ልትጋደሉ ነው እንዴ? እናንተ የአንድ ሀገር ልጆች ናችሁ። ምንድን ነው? ታረቁ፣ በመነጋገር ፍቱ። እንደዚህ ድብድብና ዱላ ማንንም ሰላም ነገር አምጥቶ አያውቅም፣ ጥሩ ነገር አምጥቶ አያውቅም። ከመነጋገር ከመረዳዳት እንጂ ከመደባደብ አንዳችም አይነት ፋይዳ አይገኝም። እና ታረቁ። ሀይ ታው እንጂ።